ቅዱስ ጳውሎስ በአንደኛ ጴጥሮስ ምዕራፍ 1 ላይ ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ብሎናል። የማይጠፋው፣ በሞት የማይለወጠው፣ አፈር የማይበላው፣ ትቢያ የማይሆነው የእግዚአብሔር ልጅነት ነው። ስለዚህ እኛ ክርስቲያኖች ዛሬ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆን፣ ከእርሱ ጋር በጥምቀት ከተባበርን፣ ከእርሱ ጋር አብረን ከሆን፣ እኛም እንደ ጌታችን ትሑቶችና ርኅሩኆች አዛኞች ልንሆን ይገባናል እንጂ አንዱ ሌላውን ሊያሳድደው አይገባም። አንዱ ሌላውን ሊገለው አይገባም። አንዱ ሌላውን ሊጠላው አይገባም። ጥላቻና ማሳደድ ይህ የዲያብሎስ እንጂ የክርስቲያኖች አይደለም። ወገኖቼ፣ እኛ ኢትዮጵያውያን የተሰጠንን ጸጋ ያለንን ሀብት የተረዳነው አይመስለኝም እኔ። አዎ፣ እኛ የ3000 ዘመን ታሪክ አለን። የ3000 ዘመን ታሪክ ያላት ሀገር ናት ብለን ስንል ሰዎች ተረት ይመስላቸዋል። ነገር ግን እኛ ዛሬ የቆምንባት ይህች አገር ሳትመሰረት ወይም ሳትገኝ፣ ኮሎምቦስ ሳያገኛት፣ ሌሎቹም ሌሎቹም አገሮች ሳይገኙ ኢትዮጵያ የራሷን ነገስታት እያነገሰች የኖረች፣ በሃይማኖት የኖረች፣ በብሉይ ኪዳን በአንድ እግዚአብሔር በማምለክ የአብርሃምን ሃይማኖት ተከትላ የነበረች፣ በሐዲስ ኪዳን ወንጌልን ተቀብላ በክርስቶስ የእግዚአብሔር ልጅነት ያመነች፣ ጌታ በቤተልሔም በከብቶች በረት ሲወለድ ዕጣንና ወርቅ ከርቤ ይዛ እጅ መንሻ ይዛ የቀረበች ኢትዮጵያ ናት። እኛ ይህንን ያህል የዛሬ 2000 ዘመን ቤተልሔም የተገኘን ሰዎች፣ የዛሬ 3000 ዘመን ንግሥት ሳባ የሶሎሞንን ጥበብ ለማየት ወደ ኢየሩሳሌም የተጓዘች፣ ብዙ ስጦታ ያቀረበች የእነዚያ ልጆች መሆናችንን እንረስተን የሌለ ታሪክ ተጽፎ የኢትዮጵያ ታሪክ የ100 ዓመት የማይሞላ ታሪክ አድርገን፣ ያውም ደግሞ እውነትን ባልያዘ ታሪክ ምሁራኖቻችን በእውነት ብዙ ለሀገራቸው የጻፉ ለብዙ የሚሰሩ እንዳሉ ሁሉ፣ ነገር ግን ጥቂት ክፉ ካለ ብዙውን ይበርዛልና በተበላሸ ታሪክ እኛ ደግሞ እርስ በርሳችን ጥላቻን እያስፋፋን እንገኛለን። ከመንፈስ ቅዱስ የተወለደ ይህንን አያደርግም። ስለዚህ ዛሬም እኛ በእኛ ላይ ያለ ይህ የኃጢአት ለምጽ ንዕማን በዮርዳኖስ ወንዝ ታጥቦ እንደጠራ ሁሉ በእኛ ላይ ያለ ይህ የመለያየት ለምጽ፣ የመጋደል ለምጽ፣ ክፉ ሐሳብ መለያየት ዛሬም በንስሐ በዚሁ በአምሳለ ዮርዳኖስ በተዘጋጀው ጸበል ታጥበን ቤተሰብነታችንን፣ ወንድማማችነታችንን፣ እህታማች መሆናችንን ልናጸና ይገባናል። የእግዚአብሔር ወገኖች፣ አዎ፣ ልናጸና ይገባናል። ልናስብ ይገባናል። ዮሐንስ ምን አለ? ወደ ጥምቀቱ ሲመጡ ብዙ ከፈሪሳውያንና ከሰዱቃውያን የሆኑ ወገኖች ይመጡ ነበረ ወደ ጥምቀቱ ቦታ። ምን አላቸው? ክፉዎች መሆናቸውን፣ ተንኮለኞች መሆናቸውን ስለሚያውቅ እናንት የእፉኝት ልጆች ከሚመጣው መከራ ትጠበቁ ዘንድ ማን ነገራችሁ አላቸው። እፉኝት ማለት መርዛማ እባብ ማለት ነው። ዛሬ በሀገራችን በምድራችን ብዙ እፉኝቶች በዝተዋል። መርዛማ የሆነ ጠብ የሚዘሩ፣ መለያየትን የሚዘሩ፣ ሞትን የሚዘሩ፣ መፈናቀልን የሚዘሩ እፉኝቶች አሉ። እግዚአብሔር ያስወግድልን። እግዚአብሔር ንስሐ ልቦና ይስጥልን። አዎ፣ ጥቂት መርዝ በሚረጩ ሰው ነው ብዙ ድሃ እየሞተ ያለው፣ ብዙ ወገናችን ከቤቱ እየተፈናቀለ ያለው። እኛ በሞቀ ቦታ ሆነን፣ በተደላደለ ቦታ ሆነን፣ በጥሩ ኑሮ ውስጥ ሆነን ድሃውን ግን እያፈናቀልን ነው። እነዚህን እፉኞች እግዚአብሔር ያስታግስልን። አዎ፣ ወደ ልቦናቸው እንዲመለሱ። እኛ እንደ ዜጋ ኢትዮጵያውያን ነን። አዎ፣ ምክንያቱም እኛ እኮ እግዚአብሔር ፊት የምንቀርበው በዚች በእምነታችን በተሰጠን ስመ ክርስትና ወደ እግዚአብሔር እንቀርባለን እንጂ በብሔራችን እዛ እኮ አንሰለፍም። በብሔራችን እዛ አንጠራም። አትሞኙ፣ አይጠቅምም፣ ዋጋ የለውም፣ አይጠቅምም። ይሄ አይደለም የሚጠቅመን እኛ እዛ የምንጠራው። ሰማይና ምድር ያልፋል ተብሏል እኮ። ምድር ስታልፍ እኮ ኢትዮጵያም የምታልፍ ናት። የማያልፈውን ጸጋ ሰጥቶን እግዚአብሔር በፍቅርና በአንድነት ሆነን በመረዳዳት ሆነን ልንኖር ይገባናል። ጥምቀት ይሄ ነው፣ ህብረት ነውና ጥምቀት የይቅርታ፣ የትህትና፣ የበረከት ቀን ነው። ስለዚህ ወገኖቼ በዚህ ሕይወት ልንመላለስ ይገባናል። ጥላቻን እናስወግድ፣ መለያየትን እናስወግድ። በእውነቱ እግዚአብሔር ቸር ነው። ምን አጎደለብን? ይኸው በባዕድ ሀገር እንዲህ አድርጎ ሰብስቦ በእንዲህ አይነት ሕይወት በእንዲህ ያለ ቅድስና እንድናመልከው ያደረገ እግዚአብሔር ቸር አምላክ አይደለም እንዴ? እንደኛ ክፋት አይደለም እኮ፣ እንደኛ ጠማማነት አይደለም። ስለዚህ ይሄንን ጸጋ የሰጠንን አምላክ የተሰጠንን ክብር እንወቅ። አዎ፣ የተሰጠን ክብር ቀላል አይደለም። በእጃችን ያለውን ወርቅ ሳናውቅ የሰው መዳብ እንናፍቃለን። በእኛ እጅ ይህች ጽሪት ንጽሕት የሆነች የተዋሕዶ እምነት አለ። ዛሬ ፈተናው ቢበዛም፣ በቤተ ክርስቲያናችን ላይ ጫናው ቢበዛም፣ ምክንያቱም እውነት ያለበት ነገር ሁሉ ፈተና አለው፣ የሚያልፍ ነው። ይሄ ሁሉ ለክብር የሚያበቃን እንጂ የሚያዋርደን አይደለም። አዎ። ስለዚህ እኛ መጽናት ነው የሚያስፈልገን። እኛ ዮሐንስ እንዳለው ለሌሎቹ ማዘን ማካፈል ነው የሚያስፈልገን። ብዙ ድሆች ወገኖቻችን የዕለት ጉርስ ያጡ፣ የዓመት ልብስ ያጡ ብዙዎቹን ልንደግፋቸው ልንረዳቸው ነው የሚገባን። እግዚአብሔር እኛን በዚህ ሀገር ያመጣን እንደዚያ እንደ ቀድሞ ዮሴፍ በስደት ወደዚህ የመጣ ነው ለወገኖቻችን ተስፋ ለመሆን መሆኑን መርሳት መዘንጋት የለብንም ወገኖቼ። ስለዚህ ይሄንን እያሰብን ከክፉ ሰዎች መጠበቅ ያስፈልጋል። ከሐሰተኞች መጠበቅ ያስፈልጋል። ክፉ ሐሳብ ካላቸው ሰዎች መጠበቅ ያስፈልጋል። ይሄ ሐሳብ የኔ አይደለም፣ የእግዚአብሔር አይደለም ብለን ልናስወግዳቸው ይገባል። ብዙ ለመበጥበጥ የተነሱ ሰዎች አሉ። ይህችን ቤተ ክርስቲያን፣ ይህችን ኢትዮጵያ የእግዚአብሔር የምስጢር ሀገር የሆነችውን ለማፍረስ ለመበተን የብዙ ሰዎች እጅ አለ። አዎ፣ ነገር ግን እኛ አንድ ከሆን መከራ ሁሉ ያልፋል። እኛ ከተለያየን ግን አዎ ችግር አለ። እኛ ወደ የጎጣችን የምንሮጥ ከሆነ ችግር አለ። ነገር ግን በአንድነት ከቆምን ግን አዎ ሁሉም ነገር ያልፋል። ስለዚህ እንጽና። ዛሬ ይህች ቤተ ክርስቲያን አሁን በዚህ ሰሞን የምንሰማቸው ቤተ ክርስቲያኒቱ በቋንቋ አገልግሎት እንደማትሰጥ፣ ልዩ ልዩ ቋንቋዎችን እንደምትገፋ፣ የነፍጠኛ ቤተ ክርስቲያን እያሉ ብዙዎቹ ሲናገሩ እንሰማለን። አሁን ጠዋት ስመጣ እየሰማሁ ነበሩ። ቤተ ክርስቲያን ያስተማረችው አንድ ልጅ በኮሌጅ ኦሮሞ ነህ ብላ ቤተ ክርስቲያን አላገለለችው፣ አስተምረዋለች። ነገር ግን ኦሮሞዎች በቤተ ክርስቲያን ውስጥ እየተገፋን ነው፣ በቋንቋችን እንዳንገለገል እያለ ያሳምጽ ነበረ። በእውነቱ እግዚአብሔር የንስሐ ልብ ይስጠው። ይቺ ቤተ ክርስቲያን የአማራውም፣ የኦሮሞውም፣ የትግሬውም፣ የአፋሩም፣ የጉራጌውም፣ የወላይታውም የብሔር ብሔረሰቦች ቤተ ክርስቲያን ናት። የሁላችንም ናት። ሁሉም በቋንቋው ይገለገላል። ቤተ ክርስቲያን የማንንም ቋንቋ አልገፋችም። ሁሉም በቋንቋው እየተገለገለ ኑሯል። ከምንም በላይ ደግሞ እኛ ኢትዮጵያውያን ኦርቶዶክሳውያን ደግሞ ቤተ ክርስቲያን የምትገለገልበት ከእግዚአብሔር ያገኘነው የመላእክት ቋንቋ የሆነው የግዕዝ ቋንቋ የሁላችን የጋራ ቋንቋችን ነው።
የግዕዝ ቋንቋ የጋራ ቋንቋችን ነው። አዎ፣ የጋራ ቋንቋችን ሁላችን የሚያስማማን ነው። ግን ኢትዮጵያን ለማፍረስ ይችን ቤተ ክርስቲያን ማፍረስ መጀመሪያ ያስፈልጋል የሚል እቅድ ስላለ ነው። ይችን ቤተ ክርስቲያን ለማፍረስ ደግሞ ይቺ ቤተ ክርስቲያን የ80ውን ብሔር ብሔረሰብ ቤተ ክርስቲያን በመሆኗ ሕዝቡን በቋንቋ በደካማ ጎን ገብቶ ሕዝቡን ከበተንነው አገሪቱ ትበተናለች የሚል የሞኝ ሂሳብ ነው። እኛ አንበተንም። እኛ አንበተንም። እኛ አንድ ነን። አንድ ነን። ምክንያቱም አንድ ነን። አንድ ሰው አንዱ አካል ሲያመው መላ አካሉ እንደሚያመው፣ በሰሜን ሲያመው በደቡብ ያመዋል፣ በምስራቅ ያለው ሲያመው በምዕራብ ያለው ያመዋል። አንድ አካል ነን። ሊለዩን የሚፈልጉ ሰዎች ካሉ ዮሐንስ እንዳለው እናንተ የእፉኝት ልጆች ታገሱ፣ ንስሐ ግቡ ነው የምንለው። ምክንያቱም ማንም ሊለየን አይገባም። ቤተ ክርስቲያን በሁሉም ቋንቋ ቤተ ክርስቲያን አገልግሎት እየሰጠች ነው። በተቻላት መጠን በየትኛውም ቤተ መቅደስ በቋንቋ እንዳትገለገል ብላ ቤተ ክርስቲያን ያገደችበት ጊዜ የለም። ነገር ግን ይችን ቤተ ክርስቲያን ለመክሰስ ሰይጣን በዚህ ዘመን ባዘጋጃቸው መሳሪያዎቹ አድሮ ብዙ ፈተና እየመጣ ነው። ስለዚህ በትዕግስት ሆነን ሁሉንም ነገር ልናልፈው ይገባል። ስለዚህ እግዚአብሔር ወገኖች፣ ጥምቀት ህብረት ነው፣ አንድነት ነው። አንድ ላይ እንሁን፣ በአንድነት እንሁን፣ በአንድነት እንስራ፣ እንተሳሰብ። ለሀገራችንም ለቤተ ክርስቲያናችንም ብዙ ልንሰራ የሚገባው ብዙ ከኛ የሚጠበቅ አለ። በተለይ በውጭ ያሉት ምዕመናን አገራችሁን በእውቀታችሁም በሀብታችሁም ቤተ ክርስቲያኒቱን አገሪቱን ልታገለግሉ ይገባችኋል ነው። ስለዚህ አሁንም እግዚአብሔር አምላክ በዮርዳኖስ ተገልጦ የእኛን ዕዳ፣ ኃጢአት፣ በደል፣ መተላለፍ እንደደመሰሰልን እኛም የሌላውን ኃጢአት ይቅር እንበል። ምክንያቱም ያስተማረን እሱ ይሄ ነው። እኔ ይቅር እንዳልኳችሁ እናንተ ምን በሉ ነው ያለን? ይቅር ተባባሉ ነው። በቃ ሌላ ምን አለ ታዲያ? ቂም ይዞ ነው እንዲህ አሁን ጠበል ርጩኝ የሚባለው? ክፋት ይዞ ነው እንዲህ ጠበል የሚረጨው? ክፉ ሀሳብ ይዞ ነው እንዲህ? መርገም ይዞ ነው እንዲህ? አይደለም። እሱ በዮርዳኖስ ወንዝ ተጠምቆ እኛን ይቅር እንዳለን እኛ ደግሞ እርስ በርሳችን ይቅር ልንባባል ይገባናል ወገኖቼ። ስለዚህ አሁንም የይቅርታ ባለቤት ለእኛም የይቅርታ ልብ እንዲሰጠን፣ ሀገራችንን ሰላም፣ ሕዝባችንን ፍቅር፣ አንድነት እንዲያደርግልን የእሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ የሰማነውን ቃል ይባርክልን። እንግዲህ ከዚህ ቀጥሎ በእውነቱ ደስታዬን ለመግለጥ ነው። በተለይ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ከአስተዳዳሪው ጀምሮ በእውነቱ ካህናቱ፣ ሰበካ ጉባኤ፣ ወጣቱ ሁሉ ለዛሬው በዓል እንዲህ በደመቀ ሁኔታ እንድናከብር፣ በእንዲህ ባለ በተመቻቸ ሁኔታ እንድናከብር ወጪውን ሁሉ ሸፍነው ይህንን ቦታ ድንኳኑን ተከራይተው ቦታውን የሚያስፈልገውን ነገር ሁሉ አሟልተው በዚህ ቦታ የሰበሰቡን አንጋፋዋ ቀደምቷ የርዕሰ አድባራት ደብረ ሰላም ናትና ሁላችሁም ደስታችሁን በእልልታ በጭብጨባ እንድትገልጹልኝ እፈልጋለሁ። ርዕሰ ሊቃናት በእውነት በጣም አድርጌ ነው የማመሰግነው። እግዚአብሔር ይጠብቅልን ወንድማችን፣ እግዚአብሔር ያክብርልን። ምክንያቱም ቀላል አይደለም። ይሄንን ማዘጋጀት፣ ይሄንን በዚህ መልክ ማድረግ ቀላል አይደለምና ይሄንን ሁሉ ደክመው ይሄንን ሁሉ አድርገው በዚህ መልክ በዓላችን እንድናከብር አድርገውናልና በእውነቱ አሁን ደግሜ ደጋግሜ ላመሰግናቸው እወዳለሁኝ። እግዚአብሔር ይስጥልን። እንደዚሁም በዚሁ በዓል ላይ በሜሪላንድ እና በቨርጂኒያ ያሉ አብያተ ክርስቲያናት በአንድነት በመሆን ነው በዚህ ቦታ እንድንውል ካህናቱ ፈቃዳቸው ሆኖ፣ ምዕመናኑ ፈቃዳቸው ሆኖ በዚህ ታቦታት ተሸክመው መጥተው ያከበሩትን ያገለገሉትን ሁሉ በእውነት በእጅግ በእጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን። ሊቃውንቶቻችንን ካህናቶቻችን እግዚአብሔር ይጠብቅልን። ምዕመናኑም እግዚአብሔር ይባርካችሁ። በዚህ ብርድ በትላንትናው ዕለት እንዳያችሁት በጣም አስቸጋሪ ነው። ዛሬም ተመሳሳይ ነው የሚሆነው። ሆኖም ግን በፍቅር ሆናችሁ በትዕግስት ሆናችሁ እንደዚህ እንደ ሀገራችን እንደሚከበረው በዓል በመምጣታችሁ በማድመቃችሁ በመባረካችሁ እግዚአብሔር አሁንም አብዝቶ ይባርካችሁ፣ አብዝቶ ይቀድሳችሁ። ወጣቶቻችን ልጆቻችን በጉልበታችሁ ደክማችሁ ምንጣፍ በየመንገዱ በማነጠፍ ይህን በዓል የደመቀ እንዲሆን በማድረጋችሁ እግዚአብሔር የወጣትነት ዘመናችሁን ይባርክ፣ እውቀታችሁን ሁሉ ይባርክላችሁ፣ ይቀድስላችሁ። በዓላችንን የሰላም የፍቅርና የበረከት በዓል ያድርግልን። እንግዲህ ወደሚቀጥለው ፕሮግራም እንሄዳለን። ይቆየን። እሺ፣ እንግዶች አሉ፣ እነሱንም ያስተናግዳሉ። አስተናጋዲዎቹ ተናጋሪዎች ካሉ ክቡር አምባሳደርም እመጣለሁ ብለዋል። ይመጣሉ ይመስለኛል። አሁን እንግዳ በጠቅላላው እንግዲህ እግዚአብሔር ጸጋውን ያብዛላችሁ። የሚዲያ አገልጋዮችም በዓለም ላይ ይህ በዓል እንዲታይ፣ በሚዲያ እንዲተላለፍ በቀጥታ ስርጭት የምታደርጉትንም የሚዲያ አገልጋዩ ልጆቻችንን እግዚአብሔር ይስጣችሁ። እንደዚህ አይነትን ቁም ነገረኛ ደግሞ ሚዲያዎች ስላሉ ልናመሰግናችሁ ይገባል። እግዚአብሔር ይስጣችሁ። ዛሬ ቴክኖሎጂውን ለእንዲህ አይነት ቁም ነገር የሚጠቀሙበት ጥቂት እየሆኑ ነገር ክፉ ሀሳብ የሚያባዙት እየበዙብን ተቸግረናል። እናንተን ግን እግዚአብሔር ከእንደዛ ከክፉ ሀሳብ ለይቶ የቤተ ክርስቲያኒቱን መልእክት ለማስተላለፍ በመምጣታችሁ አመሰግናችኋለሁ።